ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ቶሎና አጫውተኝ ቶሎና። እንደምን ዋላችሁ፣ እንደምን አመሻችሁ ውድ የካሌብ ሾው ተከታታዮች፣ እኔ ቬሮኒካ አዳነ ነኝ። እንኳን አደረሳችሁ። ዛሬ ልዩ እንግዳ ይኖረኛል። የበዓል ፕሮግራም አይደለም፣ ልዩ እንግዳ ይኖረኛል። እንግዳውን ደግሞ አብረን በመሆን የምን
ውድ ተመልካቾቻችን እንግዳ ናት፣ እንግዳ ናት፣ እንግዳ ናት። የዛሬዋ እንግዳችን እጅግ የምንወዳት ድምፃዊ ቬሮኒካ ናት። አስደሳች ቆይታ ይኖረናል። እነሆ ካሌብ ሾው ተጀመረ። አብራችሁን ሁኑ።
እንኳን አደረሳችሁ።
መልካም በዓል ብለናል።
መልካም በዓል ብለናል። እሺ።
ቬሮኒካ አዳነ።
እንዴት ነህ ካሌብ?
ሰላም ነው ወይ?
እግዚአብሔር ይመስገን።
እንዴት ይዞናል?
አለን አለን።
አልተቻልሽም? አዲሱ ስራሽ ወጥቷል።
ቀወጠ አይደል? አሪፍ ተሰማ። እግዚአብሔር ይመስገን።
ደስ የሚል ነገር ነው። በተለይ ግን አዳነ ወደዚህ ሙያ እንድትገቢ አይፈልግም ነበረ ይባላል።
አዎ፣ አይፈልግም።
ትምህርትሽ ላይ እንድታተኩሪ ነበር የሚፈለገው እና የእሱ ገዛ አልነበረም ለአንቺ ወደዚህ መምጣት የሚሉ ነገሮች አሉና ሁለቱ ነገሮች እንዴት ነው?
አዎ።
እስኪ ሁለቱ ነገሮች ላይ ያለው ልዩነት?
እውነቱን ለመናገር አያግዘኝም ነበር። እንደውም ጊታር 2 ወር ተመዝግቤ ጎንደር ላከንና እንድንዝናና ለእኔ 2,000 ብር ለእህቴ 2,000 ብር ሰጣት። ከዛ ውጪ እናታችን ብር ይዛ እንድታዝናናን ማለት ነው። እኔ ያቺን ብር ይዤ ምንም አልተዝናናሁም። በእህቴ ብር ተዝናንቼ ተዝናንቼ መጣው አዲስ አበባ ማለት ነው። ልክ አዲስ አበባ ስመጣ ጊታር ነው የተመዘገብኩት እና ቅዳሜ class አለን ምናምን እያልኩኝ ነበር የምማረውና ብሩ ሲያልቅ መጠየቅ ነበረብኝ ግዴታ። እና አባት 2 ወር እንደዚህ ገደለኝ፣ በቃ ጌታን መታኝ። እንዴት 2 ወር እኔ ሳላቅ እንደዚህ ታደርጊያለሽ ምናምን፣ በቃ እዚህ ሙያ ውስጥ እንድትገቢ አልፈልግም። በተለይ አሁን ተምረሽ ጨርሽና እንደፈለጋችሁ መሆን ትችላላችሁ፣ ብቻ መማር አለባችሁ አለን ማለት ነው። ልቀየመው እንዴ? አይ እቺ የጊታሯን እስካሁን ጊታር ይዤ በቃ ሙሉ ባንድ እዚህ ቀውጥልህ ነበር። ግን ለበጎ ነው። ትምህርቴ ላይ ማተኮሬ ለእኔ በጣም ጠቅሞኛል እና አያግዘኝም ነበር። ከዛ ውጪ ግን አባት አባት ማለት አዳነ ነው። እናቴ የምለው አባቴ ነው።
እውነት ነው። ብዙም የለም አሁን ስራው ላይ እና ቤተሰቡንም የምታስተዳድረው ቬሮኒካ ናት ይባላል። አልተቻልንም እያልሽ ነው።
እያልሽ ነው። በፖለቲካው ምክንያት detail ማውራት አልችልም። ራሱ ቢያወራ ነው የሚሻለው። እሱም ፈቃደኛ አይደለም ይሄን ነገር ለመናገር። በፖለቲካው ምክንያት ቤቱ ፈርሷል። መኪና አደጋ ደርሶበት ነበር። ከፍተኛ የሆነ ግብር መጥቶበት በ3 ምናምን ሚሊየን የሚጠጋ ቤቱ እንዲዘጋ ተደርጎ ነበረ። እንግዲህ አዳነ በጣም የታወቀ ምሽት ቡና ቤት ነበረው፣ ምሽት ክለብ ነው አይደል የሚባለው? እና በጣም ከፍተኛ የሆነ እንትን ላይ ነበር እና እግዚአብሔር ይመስገን አሁን ላይ ተረጋግቷል። እኔ ነኝ እንትን እያልኩ ያለሁት፣ እያገዝኳቸው ያለሁት እና በጣም ደስተኛ ነው።
እንዴት ነው አሁን ቤተሰቡ የምታግዣለሽ? አሁን ምንድን ነው እየሰራሽ ያለሽው? በምንድን ነው?
Social media በጣም እሰራለሁ። Social media ላይ promotion፣ የተለያዩ ስራዎችን እሰራለሁ። ከዛ
ተቆጣጥረሽዋል social media?
ያው promotion የተለያዩ ስራዎች እሰራለሁ። አሁን ደግሞ ከአንድ ድርጅት ጋር brand ambassador ልሆን ነው። እሱ ደግሞ ጠቀም ያለ ገቢ አለው።
ደስ የሚል ደስ የሚል ሚስጥር ነው ወይስ ነገር?
አይ ቆይ ሲወጣ ይሻላል። ከዛ ውጪ ክለብ ሪቮሉሽን በሳምንት ሁለቴ እሰራለሁ።
ከነፀሐዬ ጋር እዛ ትጫወቻለሽ?
ከነ ፀሐይ ዮሐንስ፣ ንዋይ ደበበ፣ አብዱ ኪያር ጋር እጫወታለሁ። ገንዘቡም ጠቀም ያለ ገንዘብ።
ኦ፣ ሀሳብ አይግባ ተብሎ እየጦርሽው ነው ያለሽው፣ አዳርሰሽለታል።
አዎ። በእሱማ ወይኔ እስከ ዛሬ ባልዘፈን አንቺ ይሻይ ነበረ እያለ ነው።
ስንት ዓመት ሆነሽ?
25 ዓመቴ ነው።
25 ዓመት።
አዎ፣ ሰኔ ላይ 26 ይዛለሁ።
አዎ፣ አሁን ላይ እንግዲህ ማለት የራስሽን ህይወት የምትመሰረችበት ጊዜ ላይ ነው ያለው እና ቤተሰብን በዚህ እየመራሽ ነው።
ጊዜ ነው።
እንዴት ነው?
እንትን ያው እውነት እውነቱን እንነጋገር አይደል?
ነጭ ነጩ።
አዎ፣ ነጭ ነጭ ማገባ አይመስለኝም።
አይመስለኝም።
አዎ።
ኦ surprise ብለሽ ነበር ምን
እንደዚህ ማገባ አይነት ወንድ ምናምን ብያለው፣ ግን ማገባ አይመስለኝም። ሳስበው አይመስለኝም።
ከአባትሽ ጋር ነው ቀሪ ህይወትሽን ማሳለፍ የምትፈልጊ?
አዎ፣ አሁን ላይ ወደፊትም እንደሚፈጠር አላውቅም፣ ግን አሁን ላይ ያለው ሀሳቤ ማግባት ምናምን የሚለው ፕላን የለኝም። ማገባም አይመስለኝም።
ፍቅረኛም?
አዎ ነበረኝ፣ አልነበረኝም አልልህም።
አላቅም አልልም።
አልልም፣ እንደዛ አልልም። ነበረኝ አዎ። ግን አሁን ላይ ግን ነው አልፈልግም። በቃ አባቴ ሲደሰት ሳይ እንዴት ደስ እንደሚለኝ ልነግርህ አልችልም። ይሄ ለሚዲያ ምናምን አይደለም።
የራስሽ ህይወት ላይ ግን ተጽዕኖ አላሳደረም ማለት ነው እምልሽ እሱን ላነሳ ፈልጌ ነው። ምክንያቱም የቤተሰቦችሽን ህይወት ብቻ ስትመለከች የራስሽን ህይወት፣ ትዳር መያዣሽ እድሜ፣ የራስሽን ህይወት የምትመሰርችበት ነገር ላይ እሱ ላይ ትኩረትሽን ምናልባት
Of course ይቀንሳል በደንብ አዎ። ግን ያው እንግዲህ እኔ እንጃ፣ እኔ ማግባት ፕላን የለኝም። እንግዲህ አንተ show ላይ ነው ያልኩት።
አዳነ የባህል ስራዎችን በመስራት ነው የሚታወቀው። ቬሮኒካ ደግሞ እነ ሪሃናን እያየች ምንድን ነው በቃ ካለባበሷ ይጀምራል።
አንተ ሪሃና እንዴት እንደምወዳት አታውቅም። እግዚአብሔርን በጣም ነው።
ግን ኮፒ ስታረጊያት ሪሃና እስከነ አለባበሷ እስከነ act ቷ በሱ ነገር ብዙ ሰዎች የሚያነሱት ሀሳብ አለ።
ትክክል ነው። በጣም ነው ማለት የሰው ልጅ role model የለኝም ካለ ለእኔ ውሸት ነው። እንኳን አይደለም እሱ ቀርቶ ሕፃን ሆነ ራሱ እናቷ አንድ ሴት ልጅ ስትቀባ ስታይ እናትየዋ ስትወጣ እኮ እናትየዋ ያደረገችውን ታደርጋለች። እናቷ role model ሏ ነች። የሆነ ለምሳሌ በመንገድ ላይ ሲያልፍ ሁሌ የሚያየው ሰው ለምሳሌ አስተማሪ ከሆነ አንድ ሕፃን ልጅ አለባበሱን አይቶ እኔም እንደዚህ አይነት አለባበስ መልበስ ፈልጋለሁ የሚለው ሰው ምንም ጥያቄ የለውም ይኖራል። የኔ ራቀ እንጂ እዛ ሄድኩኝ አይደል? እና ሪሃናን እኔ በጣም ነው የምወዳት በጣም።
እንደውም ሳይሽ ስትመጪ አለባበስሽን ያህንን አባባል ለመቀየር ነው የመጣችው እያልኩ ነበር። አሁንም እንደዛ አይነት አለባበስ?
አይ አሁን ትንሽ ቀንሻለሁ፣ ሙሉ ለሙሉ ሳይሆን ያው day to day life ክ ላይ እኮ የባህል ልብስ አትለብስም፣ ግን ስርዓት ያለው አለባበስ እለብሳለሁ። እንደ ድሮ አይደለሁም፣ እንደ ድሮ አልሞላቀቅም። እሷ የምታደርገውን ስለነበር ማረገው እንደ ድሮ አይደለሁም። አሁን ተስተካክያለሁ።
ዘፈኖች ላይ ስንመጣ ቬሮኒካ የምትታወቀው በአካላዊ እንቅስቃሴዋ በጣም የበዛ ነው።
ልክ ነህ። አዎ cover ላይ ነው፣ cover ኦች የምሰራቸው ላይ ያው ጀማሪ አይደለሁ፣ በራሴ ስራ ነው የተማርኩትኝ። Social media ላይ በምሰራው እግዚአብሔር ይመስገን በጣም በትንሽ ነገር ነው የታወቅኩት። እኔ 1 ደቂቃ ቪዲዮ እየለቀኩኝ ኢንስታግራም ላይ፣ ፌስቡክ ላይ ምናምን እና እዛ ላይ ሰው ግልጽ የሆነ አስተያየቱን ይሰጠኛል። ያንን እያየው ስለሆነ ያሳደግኩት አሁን ላይ እንደውም አሪፍ እንቅስቃሴ ነው ብዬ ነው የማስበው። የድሮ ግን ወይ ፊቴን እንዲያደርጋለው ከመጠን በላይ ወይ አጉል የሆነ እንቅስቃሴ ዳንስ ምናምን። ግን አሁን ላይ እኔ አሁን ላይ ተው ላይ ለምሳሌ ያሳያቸው እንቅስቃሴዎች አሉ።
Social media ላይም እኮ በጣም በቃ ይነሳል ያንቺ ነገር።
ምን እንደሆነ ታውቃለህ? እዚህ ዓለም ላይ የምንኖረው አንዴ ነው አይደል? ሁለቴ እንትን አትልም፣ ሁለቴ አንፈጠርም፣ አንዴ ነው የምንኖረው። ስለዚህ ያቺን ደግሞ ሰው ምን ይለኛል ሳትል ራስ የሚያስደስተን ነው መኖር ያለብህ። ለምሳሌ እኔ አላገባም ስለውን ውይ ምናምን ልባል እችላለሁ፣ ግን ያ ለእኔ ግድ አይሰጠኝም። አባቴ የሚያስደስተውን ነገር ሳደርግ የሚያስደስተኝ ይበልጣል ሌላ ነገር ከማደርግ ይልቅ፣ ወጥቼ ከምዝናና ይልቅ ለአባቴ ሳደርግ የሚያስደስተኛል። እና በቃ ራስ የሚያስደስተን ነገር ማድረግ አለብህ። እኔ እንደዛ በዛ ነው የማምነው። እና እንግዲህ አሁን ተው ላይ ያለው እንቅስቃሴ በዛ ካላችሁኝ እንግዲህ ይቅርታ፣ በዚሁ ነው የምቀጥለው እላለሁ።
በ2 ዓመትሽ ነው
ምን
ከእናትሽ ጋር የተለያያችሁት? ረጅሙን ዓመት አዳነ ብቻውን ነው ያሳደገሽ።
አዎ።
ህይወት ምን ይመስላል?
ከዚህ በፊት ዩቲዩብ ላይ ስለ እናቴ አውርቼ ነበረ። ያወራሁበት ምክንያት ሰዎችን ያስተምራል። እናት የሌላቸው ብዙ ሴቶች፣ ወንዶችም ሴቶችም ይኖራሉ፣ ወይም አባት የሌላቸውም ይኖራሉ እና ግን የትም መድረስ ይቻላል የሚለው ለማስተማር ብዬ ነበር የተናገርኩት ዩቲዩብ ላይ። እና አማሏሽ ነገር ከምጠብቀው በላይ ኢንስታግራሜ ላይ የሚከታተሉኝ ሰዎች ያዩታል፣ ለቅቄዋለሁ። በጣም ብዙ ሰዎች ነው እንደዚህ አይነት ህይወት እኛም አለን፣ እንደዚህ ሆነናል ብለው በጣም ብዙ ሰዎች የተማሩበት የነገሩኝ ማለት ነው። እናቴ ግን ብዙ ጊዜያችን ነው ከተገናኘን አውርተን አናውቅም። የዛኔ ግን text ላከችልኝ ማለት ነው። ደስተኛ አይደለችም፣ በቃ ስለ እኔ አታውሪ አለችኝ። እና ከዚህ በኋላ ስለ እሷ ማውራት አልፈልግም። እጠላታለሁ ማለት አይደለም። በልጅነቴ ነው ጥላኝ ሄደችው፣ አላሳደገችኝም። አንዳንድ ሰዎች ሊናደዱ ይችላሉ። 9 ወር አርግዛለች። እኔ ማርገዙ ብቻ በቂ አይደለም፣ ማለት ማሳደጉ ነው ዋናው። አባቴ ከእሷ በላይ አድርጎ አሳድጎኛል። እናት ካላቸው በላይ አድርጎ አሳድጎኛል። ዋናው risk ኡን ዋናው እሱ ነው። መውለድማ ምንድን ነው የሆነች አባባል አለች። ቀላል ማለት ቀላል ነው ለማለት ሳይሆን ማሳደጉ አይደለም የሚከብደው። እና አንዳንድ ሰዎች ደግሞ የሚናገሩኝ አሉ፣ እንዴት እናትሽን እንደዚህ ታያለሽ ምናምን። የመጨረሻ እዚህ show ላይ ልናገረው አንድ የመጨረሻ ማለት ነው። ቤት ዝግጅት ይዘጋጅና እነሱ ቤት ይጋብዙኛል ማለት ነው። ሕፃን እያለሁ ነው የተለያየ ነው፣ አላቃትም። ትልቅ ከሆንኩ በኋላ መጣች። አንዳንዴ እንገናኛለን እና ድግስ ነገር ነበረ። የአያቴ ክርስትና አባታቸው ጠርተውን ሄድን። ክርስትና አባት ማለት ለክርስትና አባትና ለዶክተር ምንም አትደብቅም አይደል? ህመምን የምትናገረው ለእነሱ ነው። እና ለክርስትና ሰላም ልላቸው አባ እንዴት ነው ስል ማናት እቺ ቆንጆ ደግሞ እናንተን ነው የምትመስለው አላቸው ማለት ነው። የአክስታችን ልጅ ነች አሉ። እንግዲህ ከዚህ በላይ እኔ ምንም ማለት አልችልም። የእሷም ዘመዶች እኔን የወቀሱኝ ነውና ይሄ የመጨረሻው ልናገር። ከዚህ በኋላ ስለ እናቴ ማውራት አልፈልግም። በቃ አባቴ በቂ ነው ለእኔ። ይቅር ብያታለሁ። አሁን እየኖረችበት ያለውም ነገር ሁሉም ይሳካላት፣ ይቅር ብያታለሁ። እሷ ይቅርታ ባትለኝም እኔ ይቅር ብያታለሁ። ሁሉም ነገር ይሳካላት። በቃ ሌላ ምንም ማለት አልችልም። ይሄ ነው። መለይ ከይደይ ከይደይ የት ነሽ አትበለኝ፣ ናይ ህይወት መርከብ ሄዳለች ይዛኝ፣ እድሜ ጠልቆ ባህር ይላል ሂድ ፍጥን ፍጥን አትመላለስ አንዳችን ለአንዳችን፣ ዛሬም እዛው ነኝ ነገም እዛው፣ ልቤ በፍቅር ጸና መላ በለኝ ናና ላይሁን ነው አይኔን የጋረደው ሌላ እንዳላይ መስለ ተቀምጦ ከልቤ ላይ ከልቤ ላይ አይበቃም።
ወጣ ያሉ ካርድ ጥያቄዎች አሉ እዚህ ከ1 እስከ 5 አንድ ቁጥር እስኪ ጥሪልኝ።
ከ1 እስከ 5?
ከ1 እስከ 5 አንድ ቁጥር።
እሺ፣ ባታ 3።
3።
አዎ።
ይሄ ትንሽ ከበድ ያለ ጥያቄ።
ኧረ በእግዚአብሔር።
ተዘጋጅበት።
እሺ።
ካርድ ቁጥር 3።
እሺ።
ቬሮኒካ፣ ካርድ ቁጥር 3።
አይ ካሌ፣ አታስፈራራኝ።
በህይወት ዘመንሽ በርካታ ውጣ ውረዶች ሊገጥሙሽ ይችላሉ።
አዎ።
እጅግ አዝነሽ አምርረሽ ያለቀስሽበት ጊዜ ከነ ምክንያቱ ብታጫውቺ። በጣም ተከፍተሽ ለመጨረሻ ጊዜ ያዘንሽበት አጋጣሚ ከነ ምክንያቱ።
ያው የሰው ልጅ አይደለ ትከፋለህ። Cover የምለቅበት ሰዓት ላይ እኔ ታዋቂ ሆናለሁ ብዬ አልነበረም። ወይም ሰው እንዴት ነው ሰው ይቀበለዋል ምናምን አልነበረም። የኔ ጉዳይ ዝም ብዬ ነው፣ እግዚአብሔርን በቃ ዝም ብዬ ነው የለቀኩት እና ሳላስበው ነው በጣም ትላልቅ page ያላቸው እነ ጃኪ ጎሲ ብቻ ይሄ የፖለቲካውም ይለቀኛል ወይ አንዱ ምናምን ምናምን እና እነ ናቲማን ምናምን እና ፍጹምቲ በዚሁም ላመስግናቸው። ሳላስበው ነው እዚህ ደረጃ እንትን ያልኩትና የዛኔ ሰው በጣም እንትን እያለኝ እያወቀኝ የመጣ ሰዓት ላይ አንድ ዘፈን ሰራው ዩቲዩብ ላይ ማለት ነው። እና ኢትዮጵያ ውስጥ በጣም ታዋቂ ዘፋኝ ነች። ታዋቂ ዘፋኝ ነች። እንደውም ያንስባታልም ይመስለኛል። በቃ ጫፍ ላይ ያሉ ኢትዮጵያ ውስጥ ዘፋኞች ውስጥ ማታ 5:30 ሌሊት አካባቢ ተደወለልኝ። Dorm ነበርኩኝ። በቃ አጥረገረገችኝ። የእውነት በቃ ምልህ እኔ አልገባኝም። የሰው ልጅ የት እንደሚደርስ አታውቀውም። እንደውም በዚህ አጋጣሚ ኤልያስ ተባባል ምን እንዳለኝ ልንገርህ። የምሰራበት ቦታ እነ ፀሐዬ ጋር የምሰራበት ቦታ መጥቶ አየኝና ተገናኘን። Backstage ነው መጥቶ ከፀሐዬ ጋር እያወሩ ነው እና በጣም ነው የማደንቅሽ ምናምን ሲለኝ አላመንኩም። እነ ፀሐዬ ምናምን ከእነሱ ጋር በመስራት የራሱ እኔ ተአምር ሆኖብኛል እና ኧረ ተው እኔ ከእናንተ ጋር የምገናኝ ሰው አይደለሁም ምናምን ስል ምን አለኝ መሰለህ፣ እድሜ ነው ቀድሞ መፈጠር ነው እኩል ያላደረገን። አንቺም በእኛ እድሜ የእኛን ያክል ትሆኛለሽ እና እውነት ነው እድሜ ነው እንትንም ያለን። በእርግጥ እነሱ በጣም አንጋፋ ጎበዝ ናቸው። እውቅናን እንዴት መጠቀም እንዳለባቸው ያውቁታል። እንዴት manage ማድረግ እንዳለባቸው ታዋቂ ነው ብለው ብዙ ነገሮችን መጥፎ ነገሮችን አያደርጉም እና ያውቁበታል። እሱንም ይጠይቃል፣ ብቃት ይጠይቃል አውቃለሁ። ግን እድሜ ነው ያለያየናል እና በእርግጥ ትልቅ አርቲስት ነች፣ በጣም ነው የምወዳት፣ አሁንም ድረስ አከብራታለሁ። ግን በዛ ደረጃ እኔ ታች ድረስ ወርዳ ደውላ እንደዛ መባሉ እኔ በቃ ሌሊቱን ሙሉ ሳለቅስ ነው ያደርኩት። ሌሊቱን ሙሉ አልዋሽም። አሁን ላይ እዚህ ደረጃ ላይ ደርሻለሁ። ትልቅ ቦታ ባይባልም ለእኔ ትልቅ ነው። ስታይኝ ምን ትል ይሆን እላለሁ እና በጣም ነው የሚገርመኝ።
የአጋጣሚ ነው።
አዎ።
አምርረሽ ያለቀስሽበት።
አምርሬ አልቅሻለሁ። ካካሌ ሳይጠፋ ሰንባሬ ካካሌ አምና ፍቅር ጎርቶኝ ካካል ከልቤ ላይ ሳይጠፋ ሰንባሬ ካካሌ ሳይጠፋ ሰንባሬ ካካሌ ደሞ ሌላ ገኘኝ አዲስ ገላ ለብሶ እዩትና ዛሬ ካካሌ ሳይጠፋ ሰንባሬ ካካሌ ሰው መውደድ እርሜ ነው ያልኩኝ ፎክሬ ያንን ጉራ ሁላ ያንጉራ ያንጉራ ገላና ደው ዛሬ ያን ጉራ ሁላ ጉራ ሁላ ያን ጉራ ሁላ ትታነፍሴ ወኔ ከዳኝ ሴትነቴ ወርቆ ጨነቀኝ ኩራቴ ያን ጉራ ሁላ ጉራ ሁላ ያን ጉራ ሁላ ትታነፍሴ ወኔ ከዳኝ ሴትነቴ ወርቆ ጨነቀኝ ኩራቴ ስልቻ ቀልቀሎ ቀልቀሎ ስልቻ ጉራ ብቻ ጉራ ብቻ።
Wow ደስ ይላል። ለበዓላት ያለሽ እይታ እንዴት ነው?
በጣም ደስ አይሏችሁ ኢትዮጵያውያን?
ከሀገራችን ካሉ በዓላቶች በተለይ የምትወጂው ምንድን ነው?
ፋሲካና ገና።
ፋሲካን። እንኳን አደረሰሽ ብለናል።
ፋሲካን ገና። እንኳን አብሮ አደረሰ። ሁሉንም እወዳለሁ በዓል የተባለ በሙሉ፣ ግን ፋሲካና ገና በጣም ደስ ይላሉ።
ሙያ ላይ እንዴት ነሽ? የጓዳውን ነገር።
ቤት ማጽዳት ምናምን እችላለሁ። ዶሮ መስራት እችላለሁ። እንጀራ መጋገር አልችልም።
ጋግረሽ ታውቂያለሽ?
አልችልም።
እንጀራ ጋግሪ።
አልችልም። ማዞር ይከብደኛል። ሳነሳም እዚህ ጋር ያቃጥለኛል።
በዓል ሲሆን በተለየ የምታስታውሽው ትዝታ ካለሽ ከበዓል ጋር ተያይዞ ያለ ነገር እስኪ ያጫውችን።
በቃ ቤት ብር ይሰጠናል፣ አዲስ ልብስ ይገዛልሃል።
በተለይ ፋሲካ ሲሆን ሌሊት ተነስቶ የሚበላው ነገር።
በስማም ሳትጾምም ስትጾምም በቃ ብቻ ቤት ውስጥ ያው ልጆች ስንኖር አንጾምም፣ እንደ ጾመ ነው ግን የምንበላው። አሁን ይሄን 4 አመት ተከታታይ እየጾምኩኝ ነበረ። አሁንም በጣም በቃ እስኪፈታ እንዴት እንደቸኮልኩ ልነግርህ አልችልም። በቃ ሌሊት ላይ ያለው ይሄ በጉ ተገዝቶ የበጉ ድምጽ፣ የዶሮ፣ በዛ ላይ ደግሞ የማናሌቦች ዘፈን፣ የነ ማን ነበረ ስሙ በእናትህ?
ታደሰ።
የነ ታደሰ ብዙ ብዙ ናቸው። ኦሚሻ ሚሾ ምናምን በሙሉ በቃ የእነሱ ዘፈን ምናምን ስትሰማ በቃ ባህል ባህል ደስ ይላል እና እሱም በጣም እወደዋለሁ።
በርካታ።
አዎ።
እስኪ ከዚሁ ጋር ተያይዞ አሁን በሀገራችን ላይ የሚታዩ ያሉ ነገሮች አሉ። እንደ አርቲስት ማስተላለፍ የምትፈልጊው መልእክት ካለሽ እስኪ እሱ ላይ ያለሽን ሀሳብ።
እንደ አርቲስትም እንደ ጋዜጠኛም ይሰማሃል እንደዚህ አይነት ነገሮች። እኔ እንደውም አንዳንዴ ጋዜጠኝነቱ ያደላብኛል መሰለኝ ኢንስታግራም ላይ ጽፋለሁ አንዳንዴ እና ፌስቡክም ላይ ሰው በቃ ይጠረርጋል ማለት የሆነ ምን አስባ ነው ምንድነው target ቷ የሚለው አይደለም የሚታየው። እና አሁንም የሆነ ነገር ብል የሆነ ነገር እንደሚሉኝ አውቃለሁ። አማራ፣ ኦሮሞ፣ ትግሬ ፈልገ ነው አይደለም የመጣ ነው። እኔ አማራ መሆን ፈልጋለሁ ብዬ አይደለም የመጣሁት ወይም ኦሮሞ የትግሬ ይሆናለሁ ብዬ አይደለም። እግዚአብሔር ለበጎ ነው ያመጣን። በዛ ግዴታ ማለፍ ስላለብን ነው። መርጠነው ወይም ለፍተን ጥረን ግረን ያገኘነው ነገር አይደለም፣ ብሔርም ዘርም ብትለው እና ያስከፋሃል። ትግሬ ወንድም ሴቶች ትግሬ ሴቶች ሲደፈሩ ስታይ ይከፋሃል። እኔ ደግሞ መቀሌ ነበርኩኝ። በጣም ደግ ህዝብ፣ መቀሌ ዩኒቨርሲቲ ነው የተማርኩት።
መቀሌ ዩኒቨርሲቲ ነው የተማርሽው?
አሽቃባጭ ይሉሃል እንደዚህ። እኔ አሁን መቀሌ ዩኒቨርሲቲ እንትን የቤት ምግብ ያምረን ነበረ እና እግዚአብሔርን ለማካበድ አይደለም፣ መቀሌ ሄዶ የሚያውቅ ያውቀዋል። እና ስንሄድ ቤት ብቻ ማንኳኳት ነው የሚጠበቅብን። ከየት ነው የመጣችሁት ሁላ ጉዳያቸው አይደለም። አማርኛ ስናወራ ከሰማን የዩኒቨርሲቲ ተማሪዎች እንደሆንን ያውቃሉና የድስት በቃ ጥራጊ አምሮ ነው ይሰጡናል። ማለት እዛ እንግዲህ የሆቴል ምናምን አለ መብላት እንችላለን። ግን አንዳንዴ እንዲህ የምትፈቀፍቀው ይሄ ፈቅፍቆ መብላት ምናምን የለም፣ የቤት ምግብም ሲያምረን እንሄዳለን እና even ታክሲ ሰልፍ ላይ አማርኛ ስታወራ ካዩክ ያስቀድመዋል ምናምን። እኔ እንግዲህ ያየሁትን ነው የማወራው። በጣም ደግ ህዝብ ነው። ደግ ህዝብ ሆኖ ነገሮች ስላልተስተካከሉላቸው ብዬ የመቀሌ ህዝብ መጥፎ ነው ማለት አልችልም። ስለዚህ ኢንስታግራም ላይ ስለቅ ሰው ይሰድበኛል። ለምን እንደሆነ አላውቅም። ትግሬውም ኦሮሞም አንድ ነን፣ ሰው ነን፣ ኢትዮጵያዊ ነን እና እንደውም አንዳንዴ ቤት ውስጥ አይተህ ከሆነ የብፌ ዕቃ አይወጣም እንግዳ ሲመጣ ነው የሚባለው አይደለ? እና እንደዛ እየሆነ ነው መሰለኝ አላውቅም። እርስ በርስ እንትን ነን፣ ጠላቶች ነን። ከውጭ የሚመጣ ሰው ስናይ እንትን እንላለን። እርስ በርስ ነው መዋደድ፣ መከባበር። እኔ ነገ ልሞት እችላለሁ። ከብፌ እቃ ወጥቶ ብበላበት እባካችሁ ቤተሰቦቼ በዚህ ቀልድ አደረኩት ግን እና መቀሌ ዩኒቨርሲቲ ስለተማርኩኝ የመቀሌ ህዝብ በጣም ደግ የዋህ ህዝብ ነው እና ሲደፈሩ ሳይ ዝም ማለት አልችልም። አማራው በየቦታው ሲገደል ሳይ ዝም ማለት አልችልም። ጎንደር ለ2 ሳምንት ሄጄ አውቃለሁ። የጎንደር ህዝብና የመቀሌ ህዝብ አንድ አይነት ህዝብ ነው። እናቶች በተለይ አትለያቸውም። በእውነት ቋንቋ ነው የሚለያቸው። ያው የኦሮሞም ህዝብ ደግ ህዝብ ነው እና የማንም ሰው እንዲነካ አልፈልግም፣ እንደ ዘፋኝም እንደ ጋዜጠኛም። እና ለሁሉም ድምጽ መሆን አለብን እና ስንሆን ደግሞ እባካችሁ እንትን አትበሉን እላለሁ፣ አታሸማቁን መጥፎ ነገር እስካልተናገርን ድረስ። እና ብቻ በአጠቃላይ ኢትዮጵያ ውስጥ እየተደረገ ያለው ነገር ያስከፋሃል። ሴቶች ሲደፈሩ ስታይ፣ ሰው በየቦታው ተመርጦ ሲገደል ስታይ ምናምን ያስከፋሃል። እና እግዚአብሔር እንግዲህ ሰላሙን ያውርድልን። በእግዚአብሔር ካልሆነ እንጂ ከባድ ነው በጣም።
ትልቅ ነገር ነው። እንደ ዝግጅት ክፍልም ሁሌ የምናነሳው ነው። እንደ ድሯችን መፈቃቀራችን፣ መተሳሰባችን እንዲቀጥል ነው የሁላችንም ጸሎት።
ትክክል።
ሀገራችንን ሰላም ያርግልን።
አሜን።
ወጥተን በሰላም ምንገባበት፣ ልጆቻችን ወደፊት ደስ ብሏቸው በሰላም የሚያድጉበት ምድር እንዲሆን የሁልጊዜ ምኞታችን ጸሎታችን ነው።
እውነት ነው። አሜን።
የቬሮኒካም የዝግጅት ክፍላችንም መልእክት ነው።
አዎ።
እንደው እስኪ ወደ ሁለተኛው የካርድ ጥያቄ ልመልስሽ።
እሺ።
ቅድም ቀለል ብሎሽ ነው የመለስሻት።
አይ፣ ምንም ያንተ ጥያቄ ቀላል የለውም።
እስኪ ከ1 እስከ 5 አንድ ቁጥር ጥሪልኝ።
አንድ ራሱ።
ራሱን አንድ።
አንድ አዎ።
ቀሎሻል ማለት ነው። አፈጥነሽ እኮ።
ኧረ
አንድ የቀላል ከሆነ ደግሞ ሁለተኛው የታወቀ ነው።
ኧረ አንተ ቀላል የለውም።
እንኳን ደስ አለሽ ቬሮኒካ።
ለምኑ?
Surprise ነው ካርዱ።
እሺ፣ ምንድን ነው surprise?
እንደው ድንገት 20 ሚሊዮን ብር ቢደርስሽ?
ያርግልሽና።
አዎ ያርግልኝ።
እንደው ድንገት 20 ሚሊዮን ብር ቢደርስሽ ቀድመሽ ማድረግ የምትፈልጊያቸው ሶስት ነገሮች?
20 ሚሊዮን ብር ቢደርሰኝ መጀመሪያ እንዳፌ ያርግልኝ።
አሜን ያርግልሽ።
እሺ 10 ሚሊዮን ለአባቴ እሰጣለሁ።
ግማሹን 10ሩን ለአዳነ።
ለአባቴ። አዎ በእውነት እሰጣለሁ። የቀረውን 10 ቤት ስንት ገባ?
መቀመጫዬን ልትይ ነው። መጀመሪያ መቀመጫዬን ልትይ ነው።
ቤት ስንት ገባ?
እንደ አቅምሽ፣ እንደ አቅምሽ አለ።
እኔ ቪላ ቤት ነው የምወደው። ስለዚህ ስንት ይሆናል? አምስት ይገኛል።
እናፈላልግ። አምስት ይኖር ይሆን?
ትንሽ እኔ ትንሽ ነው የምፈልገው። አይዞህ ብዙ አይደለም።
አምስቷን ለቤት አድርገሽ አምስቷን
ከዛ አምስቷን ለእናቴ ማነው ለአባቴ ቤተሰቦች ሙሉ ለሙሉ ሳይሆን ሶስቱን ለእነሱ፣ ከዛ የቀረውን ደግሞ ያው እንግዲህ በውስጥ እንግዲህ ማገዝ የምትፈልጋቸው ሰዎች አሉ አይደለ? ለዚህ ድርጅት ለዚህ ድርጅት አለለም ስለሌለ የውሸት ነው የሚሆነው። ለነሱ እሰጣለሁ ብዬ አስባለሁ።
አዎ ደስ ይላል። አምስቷን ነው የምትነኪው። ከ20ው ላይ ለአንቺ አምስቷን የነካሽው።
አዎ ወይ በቃ 3 ሚሊዮን ብሩን አልሰጣቸውም ለቤተሰቦች።
ስምንት አደረግሽው?
አይ ለዛ ለአባቴ ቤተሰቦች 3 ሚሊዮን በቃ 1.5 ለነሱ፣ ለእኔ 1.5 መኪና እገዛለሁ።
የመጀመሪያ መኪና ምኞትሽ ምንድን ነው? መግዛት
ኧረ እኔ ምንም ብቻ ያድርሰኝ። እኔ ለ brand ለምናምን እንደዚህ የምጓጓ ሰው አይደለሁም።
ብቻ ከ A B ያድርሰኝ።
አዎ እዛ የምፈልግበት ቦታ ያድርሰኝ።
ከ A ተነስቼ B ደስ የሚል ነገር ነው።
አዎ።
እና 20 ሚሊዮን እንዳለ ሆኖ ግን እንደው ምን ያህል እንደተዘጋጀሽም ለማወቅ ፈልጌ ነው።
እሺ።
ድንገት በ3 ቀን ውስጥ እንደምትሞቺ ቢነገርሽስ?
አንተ ከ20 ሚሊዮን ብር ተነስተህ ሞት።
3 ቀን ነው የሚሰጥሽ። በ3 ቀን ውስጥ ማድረግ የምትፈልጊው ሶስት ነገሮች፣ ከ3 ቀን በኋላ ቬሮኒካን አናያትም።
አንተ እግዚአብሔርን አስቤው አላውቅም፣ አስቤው አላውቅም።
አያድርግብሽ። ሶስት ነገሮች ቀድመሽ።
የሚገርም ማለት ነው። እሱን ነገር ብናቅ በጣም አሪፍ ነበረ። የመሞቻችንን ቀን ብናቅ እንደዚህ ማንገዳደልም ነበረ እና ንስሐ ገባለሁ።
መጀመሪያ ንስሐ ገባለሁ።
አዎ ንስሐ ገባለሁ።
ሁለተኛው?
ወይኔ ጉዴ።
ሶስት ናቸው።
እሺ ሁለተኛ ሙሉ ቤተሰቦቼን ጠርቼ ሁለቱን ቀን ከነሱ ጋር እውላለሁ።
መጀመሪያ ንስሐ ገባለሁ፣ ሁለቱን ቀን ከቤተሰቤ ጋር አሳልፌ።
አዎ በቃ እንደዛ ነው የማደርገው።
Wow። ይሄ ጥያቄ የምንጠይቅበት ዋናው ምክንያት
እሺ።
ሰዎች ነን። ከዚህ ወጥተን ምን እንደሚያጋጥመን አናውቅም። መቼ እንደምንሞት አናውቅም። ስለዚህ ሁልጊዜ በጎ ነገር፣ መልካም ነገር እንድንሰራ፣ እዚች ዓለም ላይ ቋሚ እንዳልሆን እንድናስብ እንዲያደርግ ስለምናስብ ብዬ ነው የጠየቅኩት እንጂ ላሳቀቅሽ አይደለም።
ኧረ በስመ አብ። አሁን እስቲ እያሰብኩበት እሄዳለሁ። አንተ እንደዚህ አስቤ አላውቅም። ለዛ ነው መሰለኝ።
ለዛ ነው። ስለነበረን ቆይታ ከልብ ነው የማመሰግነው።
እኔም በጣም ተወደህ እጅ አልሰጥም ባይ አይሆንም ሲሉ ሀባባይ ማርከኸኝ ባንተ ስረታ አትቅጣኝ ተው በዝምታ አይ ተስፋ ይዤ በገና ዛሬም ነጋ እንደገና አፍቅሮኝ እየባዘነ ልብ መችሎ አመነ እንደ ዋዛተው ስትፈቀር ዋ ስትል ኋላ እንዳትቀር አጉል ኩራትክን ተወት አርግና ወደኸኛል መና።
ደስ የሚል ቆይታ ነው ያደረግነው። ሰምተሃል አይደል? ደስ የሚል ቆይታ ነው። ስላገኘሁሽ በጣም ደስ ብሎኛል።
በጣም። እሺ።
በቀጣይ ደግሞ በሌላ ስራ እንደምንገናኝ ተስፋ አድርጋለሁ። ቀሪውን ጊዜሽን ደግሞ የተሳካ እንዲሆንልሽ ከልብ እመኝልሻለሁ ቬሮኒካ።
Thank you በጣም።
ውድ ተመልካቾቻችን፣ እጅግ ከምንወዳት ድምፃዊ ቬሮኒካ ጋር የነበረን ቆይታ ይህን ይመስላል። እጅግ አስደሳች ቆይታ ነበረን። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ጎልደን ቱሊፕ ሆቴሎች እንዲሁም የዘውትር ተባባሪያችን አፍሪኮ ፈርኒሽንግ፣ ውዳሴ ዲያግኖስቲክ ሴንተር እንዲሁም እንዲህ በአልባሳት ያሳመረኝን ዋሴም ሀበሻን ከልብ አመሰግናለሁኝ። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።